አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ ነሐሴ 20 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናገራችሁን ጉዳዮች እንደተለመደው አስቀድመን እናስታውቃችሁ። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተለያዩ ዓለም አቀፍ ተቋማት አስቸኳይ ደብዳቤ ጽፎ ነበረ። በዚህ ደብዳቤያቸው ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ወታደራዊ ሹማምንት ጋር ከጥቂት ቀናት በፊት ፊት ለፊት ተገናኝቼ ነበር ሲሉ ይፋ አድርገዋል። ደብረጽዮን ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ወታደራዊ መኮንኖች ጋር ተነጋገርን ያሉትን ጉዳይ በደብዳቤያቸው ዘርዝረዋል። የመረጃ ጥንቅራችን በዝርዝር የሚያስደምጣችሁ ይሆናል። ኮስታራዋ ኤርትራ የጀርመን ጉዳይ አስፈጻሚን በአስመራ ጠርታ የነበረ ስለመሆኗ በይፋ አስታውቃለች። በህወሓት ዘንድ የጦር ሰራዊቷን ወደ ድንበር አካባቢዎች ከወትሮ በተለየ መልኩ አስጠግታለች በሚል የተከሰሰችው ኤርትራ የጀርመንን አምባሳደር በኤርትራ ለመጥራት የፈለገችበት ምክንያት በመረጃ ጥንቅራችን የሚዳሰስ ሌላኛ ጉዳይ ነው። ከሱዳን አየር ክልል ተነስቶ የኢትዮጵያን ሉዓላዊ ግዛት ጥሶ ወደ መቀለ የጦር መሳሪያ ሊያቀብል የነበረ አንቶኖቭ አውሮፕላን በኢትዮጵያ አየር ኃይል ተመቶ መውደቁ ይታወሳል። ጉዳዩን በተመለከተ የሱዳን ወታደራዊ መንግስት ከፍተኛ ባለስልጣናት ምላሽ ሰጥተዋል። በጥንቅራችን የምንመለከተው ሌላኛ ጉዳያችን ነው። እንደተለመደው የሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያም የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለተለያዩ ዓለም አቀፍ ተቋማትና ከፍተኛ ዲፕሎማቶች ደብዳቤ ጽፈዋል። ደብረጽዮን በዚህ ደብዳቤያቸው የሰሜን ኢትዮጵያ ጦርነት ለሶስተኛ ዙር ከማገርሸቱ ጥቂት ቀናት ቀደም ብሎ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ወታደራዊ መኮንኖች ጋር ፊት ለፊት ተገናኝተው መክረው እንደነበረ ደብረጽዮን በዚህ ደብዳቤ ሚስጥሩን ላወጣ እፈልጋለሁ ሲሉ ይፋ አድርገዋል። የኢትዮጵያ መንግስት ከፍተኛ ባለስልጣናትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ ባለስልጣናት ለሁለት ጊዜ ያክል ፊት ለፊት ተገናኝተው መነጋገራቸው ነው የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ያስታወቁት። ሊቀመንበሩ ደብረጽዮን ለሶስተኛ ጊዜ በሰሜን ኢትዮጵያ የተቀሰቀሰው ጦርነት ከመጀመሩ ጥቂት ቀናት በፊት በተለይም ባለፈው ማክሰኞ ለዓለም መሪዎች ባሰራጩት ደብዳቤ እንዳሉት ከሆነ የመንግስትና የቡድናቸው ህወሓት ከፍተኛ ወታደራዊና የሲቪል ባለስልጣናት በሚስጢር ፊት ለፊት ተገናኝተው ምክክር ስለማድረጋቸውን የገለጹት የተወያዩበት ቦታ የት እንደሆነ በግልጽ ባይናገሩም የኢትዮጵያ ማዕከላዊ መንግስትና የህወሓት መሪዎች በሚስጢር ተወያይተዋል የሚባለውን የመገናኛ ብዙሃን ዘገባ ሁለቱም ወገኖች በተደጋጋሚ ሲያስተባብሉት እንደነበር የሚታወቅ ነው። ቢቢሲ ከምንጮች ያገኙት ባለው መረጃ ግን የህወሓቱ መሪ ደብረጽዮን ገብረ ሚካኤልን ጠቅሶ ባሰፈረው ዘገባ የሁለቱ ተፋላሚ ኃይሎች ከፍተኛ መሪዎች በሚስጢር ባደረጉት ውይይት ውጊያ ስለማቆምና በትግራይ ክልል ተጥሏል በሚል በህወሓት አማካኝነት የሚወቀሰውን እገዳ ወይንም ከበባ ለማንሳት መግባባት ላይ ደርሰው እንደነበረ ነው በዘገባ ያተተው። ደብረጽዮንና የኢትዮጵያ ማዕከላዊ መንግስት ከፍተኛ ባለስልጣናት እንደዚሁም የሀገር መከላከያ ሰራዊት ከፍተኛ ጀነራል መኮንኖች በግንባር ተገኝተው ያደረጉት ድርድር የተካሄደበት ጊዜና ስፍራ በይፋ አልተጠቀሰም። ይሁንና ዶክተር ደብረጽዮን በትግራይ ክልል ያንዣበበ ያሉትን ጦርነት ለማስቀረት ዓለም አቀፍ ማህበረሰቡም ሆነ የአፍሪካ ህብረት የወሰዱት እርምጃ የለም በማለት ነው የወቀሱት። ቡድናቸው ራሳችንን ለመከላከል አስፈላጊውን እርምጃ ሁሉ ይወስዳል ሲሉም ነው የገለጹት። ደብዳቤያቸው ሲቀጥል ያልተገደበ ሰብአዊ አቅርቦት፣ መሰረታዊ አገልግሎቶችን ማስጀመር፣ በትግራይ ክልል ተጥሎብናል የሚሉትን ከበባ ማንሳት ላይ ከኢትዮጵያ መንግስት ባለስልጣናትና ከመከላከያ ጀነራል መኮንኖች ጋር ተግባብተን ነበር። እነዚህ ጉዳዮች መልሶ ማስጀመርም የድርድር ጉዳይ ሊሆን እንደማይችል ተግባብተን ነበር ሲሉ ነው በደብዳቤያቸው ላይ የጠቀሱት። በትግራይ ክልል ተካሂዶ ነበር ባሉት ጦርነት ለተፈጸመው ሰብአዊ መብት ጥሰት ገለልተኛ የማጣራት ስራ እንዲካሄድ፣ የጦር ወንጀልም ፈጽመው የድርድር ጉዳይ ሊሆን እንደማይገባም ደብዳቤ የደረሳቸው ላሏቸው ዓለም አቀፍ ዲፕሎማቶች ይፋ አድርገዋል። ደብረጽዮን ሲቀጥሉ በአፍሪካ ህብረት አሸማጋይነት ብናምንም፣ የአፍሪካን ችግሮች አፍሪካ መፍትሄ መስጠት ላይ ብንስማማም፣ የአፍሪካ ህብረትና ልዩ ተወካያቸው ኦሉሴጉን ኦባሳንጆ ግን በሰሜን ኢትዮጵያ የተፈጠረውን ጦርነት ለመፍታት የተሰጣቸውን ኃላፊነት በሚገባ ተወጥቷል በሚል አናምንም ሲሉ ነው በደብዳቤያቸው ላይ የገለጹት። አዲስ አበባና አስመራ አሁንም ድረስ የጦር ነጋሪታቸውን እየመቱብን ይገኛል የሚሉት ደብረጽዮን ዓለም አቀፉ ማህበረሰብ በዚህ ሰዓት የእነዚህን ኃይሎች አደገኛ ቅንጅት በአፋጣኝ ማስቆም ካልቻለ በአፍሪካ ግዙፉ የሀገር መፍረስ አደጋ ሊያስከትል ይችላል። ይህ ደግሞ ለቀጠናው እጅግ አደገኛ ውጤትን ሊያመጣ ይችላል። ሌላ ዙር ተጨማሪ የዘር ማጥፋት ወንጀልም ሊፈጸምብን ጠላቶቻችን አንዣቦብናል ሲሉ ነው የከሰሱት። ደብረጽዮን መለስ ብለው ደግሞ ዓለም አቀፍ ማህበረሰቡ ትዕግስታችንን እንደ ድክመት ማየት ወይንም እንደ ፍርሃት መመልከት የለበትም ያሉ ሲሆን የትግራይ ህዝብ ለወራት የተካሄደበትን ከበባ ለመስበርና ጦርነቱን በእኛ ቁጥጥር ውስጥ ለማስገባት ቁርጠኛ ሆነው ለመታገል ዝግጅቱን አጠናቋል ሲሉ በደብዳቤያቸው አስታውቀዋል። ደብረጽዮን ገብረ ሚካኤል። ወደ ሌላኛው ጉዳያችን እናምራችሁ። ከጥቂት ቀናት በፊት ከሱዳን የተነሳ የኢትዮጵያ ታሪካዊ ጠላት ንብረት እንደሆነ የሚታመን አንቶኖቭ አውሮፕላን ለህወሓት የጦር መሳሪያ ቁሳቁሶችን ለማቀበል የኢትዮጵያን አየር ክልል ጥሶ በገባበት ጊዜ በሀገር መከላከያ ሰራዊት አየር ኃይል በተወሰደበት እርምጃ አውሮፕላኑ ተከስክሷል በሚል በሰራዊቱ ከፍተኛ ጀነራል መኮንኖች መገለጹ የሚታወስ ነው። ጉዳዩን በተመለከተ የሱዳን ጦር ሰራዊት ምላሽ መስጠቱ ነው ከካርቱም የተሰሙ ዘገባዎች የሚያሳዩት። የሱዳን ጦር ሰራዊት በኢትዮጵያ በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሊገባ ሲል በአየር ኃይል ጀቶች ተመቶ የተጣለውን አውሮፕላን በተመለከተ ምንም ግንኙነት የለኝም ሲል የሱዳን ጦር ሰራዊት ቃል አቀባይ በሰጡት ቃለ ምልልስ ማስተባበላቸውን ብሉምበርግ ዘግበዋል። የብሉምበርግ ዜና ወኪል እንዳስታወቀው ከሆነ አንድ የኢትዮጵያ የመንግስት ከፍተኛ ባለስልጣን እንደዚሁም የኢትዮጵያ አየር ኃይል እንደዚሁም የኢትዮጵያ መከላከያ ሰራዊት በኢትዮጵያ አየር ኃይል የጦር መሳሪያ ጭኖ ወደ ትግራይ ክልል የገባ አውሮፕላን መትቶ ጥሏል በማለት እንደነገሩት ነው በዘገባው ላይ ጠቀሰው። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው የመንግስት መረጃ ሐሰት ነው ሲሉ በማህበራዊ ትስስር ገጻቸው ላይ ያጣጣሉት ሲሆን፣ የሱዳን ጦር በቃል አቀባዩ በኩል በሰጠው መግለጫ ደግሞ የኢትዮጵያን አየር ክልል ጥሶ ወደ ትግራይ ክልል ለመግባት ሲሞክር ተመቶ ወድቋል ስለተባለው አውሮፕላን ጉዳይ የማውቀው አንድ መረጃ የሚያገናኘኝም አንዳች ነገር የለኝም ሲል ነው መረጃውን ያጣጣለው። የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። ኤርትራ የጀርመን ጉዳይ አስፈጻሚን ለማብራሪያ ጠርታ እንደነበር አስታውቃለች። ሀገሪቷ በአስመራ የጀርመን ኤምባሲ ጉዳይ አስፈጻሚን ትላንትና ጠዋት ለማብራሪያ ጠርታ እንደነበር ነው ያስታወቀችው። የጀርመን ጉዳይ አስፈጻሚ በኤርትራ የውጭ ጉዳይ ሚኒስቴር ለማብራሪያ ተጠርተው እንደነበር ነው መረጃዎች የሚያሳዩት። ከሰሞኑ በጀርመን ጊሰን ከተማ በተካሄደው የኤርትራ ፌስቲቫል ተሳታፊዎች ላይ ከተፈጸመው ሁከት ጋር በተያያዘ ለመነጋገር ነው በአስመራ የሚገኙት የጀርመን ጉዳይ አስፈጻሚ በኤርትራ የውጭ ጉዳይ ሚኒስቴር አማካኝነት ተጠርተው የነበረው። አምባሳደሩ በዚህ ጉዳይ ላይ በኤርትራ የውጭ ጉዳይ ሚኒስቴር አማካኝነት መጠራታቸውን የውጭ ጉዳይ ሚኒስትሩ የማነ ገብረ መስቀል አስታውቀዋል። አቶ የማነ በሁከቱ ቀስቃሾችና ደጋፊዎች ተጠያቂነት አስፈላጊነት ላይ ከጀርመን ጉዳይ አስፈጻሚ ጋር ስለመነጋገራቸውም ይፋ አድርገዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።